በሰላት ውስጥ የተጠሉ ተግባራቶች ቢፈጸሙ የሰላቱን አጅር የሚያጎድሉ ነገር ግን ቢተዉ አጅራችንን የሚያስጠብቁልን የሆኑ ማለት ነው። አንደኛ በሰላት ውስጥ ከተጠሉ ተግባራቶች መካከል الالتفات لغير حاجة፣ ያለምንም ሓጃ ያለምንም ጉዳይ አስገዳጅ ነገር ሳይፈጸም ሳይኖር ኢልቲፋት ወደ ቀኝ ወደ ግራ መገላመጥ። ሰላት ላይ ያለ ሰውየው ሰላት ላይ ሆኖ ሱናው አይኑን ስጁድ ቦታ ላይ ማሳረፍ ሲገባው ምንም ዑዝር ምክንያት ሳይኖረው ወደ ቀኝ ወደ ግራ መገላመጥ ኢልቲፋት የተጠላ ተግባር ነው። ቢከሰት ሰላቱ ተበላሽቷል ማለት ግን አይደለም፣ አጅሩን ይቀንስበታል። ይሄ አንደኛ መጠንቀቅ ያለብን ነው። لحديث عائشة رضي الله عنها قالت: سألت رسول الله صلى الله عليه وسلم عن الالتفات في الصلاة። እናታችን አይሻ ምን ትላለች? የአላህ መልእክተኛን በሰላት ውስጥ ሆኖ ስለ መገላመጥ ስለ ኢልቲፋት ጠየቅኳቸው። فقال እሳቸውም አሉ هو اختلاس يختلسه الشيطان من صلاة أحدكم፣ ይሄስ ከአንዳችሁ ሰላት ላይ ሸይጣን የሚሰርቀው ስርቆቱ ነው። ሙሉ ሰላታችሁን ማበላሸት ሲያቅተው ቢያንስ የተወሰነ አጅር እንዲጎልባችሁ ከሰላታችሁ ላይ ሸይጣን የሚፈጽመው የስርቆት ተግባሩ ነው ብለው ረሱል عليه الصلاة والسلام ነግረውናል። رواه البخاري፣ ኢማሙ አልቡኻሪ በሰሒሓቸው የዘገቡት ነው። አሁን ኢልቲፋት ሲባል ሁለት አይነት ነው። ኢልቲፋት حسي አለ፣ معنوي አለ። ኢልቲፋት حسي በአካላችን የምናደርገው እንቅስቃሴ መገላመጥ ነው። መፍትሄው ምንድነው ከተባለ ቀልባችንን እዛው ስጁድ ቦታ ላይ አይናችንን በማሳረፍ በተቻለ መጠን ወደ ሌላ ቦታ ላለመመልከት ጥረት ማድረግ ነው። ሁለተኛው ለብዙዎች ወይ ለሁሉም ከባድ የሆነው ኢልቲፋት معنوي የሚባለው ነው። ቀልብን ወደ ሌላ ቦታ እንዳይሄድ ማድረግ፣ ከሰላት ውጭ ከምንሰግድበት ከመስጊዱ ክልል እንዳይወጣ መቆጣጠር። ይሄ አላህ ለወፈቀው እንጂ ለሁሉም የሚሆን አይደለም። በጣም አስቸጋሪ ነው። ቢሆንም ግን በተቻለው መልኩ ምን መቆጣጠሪያ ነገር ሊኖረው ይችላል ከተባለ ዋናው ነገር ምንድነው? ለማን እየሰገድን እንደሆነ የምንሰግዳቸውን የሰላት ቋንቋዎች የምናስተነትን ከሆነ ቀልባችንም ሌላ ቦታ እንዳይሄድ ይረዳናል። ለምሳሌ አንድ ክስተት ተከስቷል እዚህ ቦታ ላይ። ዑስማን ብን አቢል ዓስ رضي الله عنه ምን ይላል? أنه أتى النبي صلى الله عليه وسلم فقال يا رسول الله፣ የአላህ መልእክተኛ ዘንድ መጣና ምን አላቸው? አንቱ የአላህ መልእክተኛ ሆይ፣ إن الشيطان قد حال بيني وبين صلاتي وقراءتي፣ ሸይጣን መጣና በእኔና በሰላቴ እንዲሁም በቂራአቴ መሃል ጋረደብኝ፣ መጋረጃ ሆነ። يلبسها علي፣ ይቀላቅልብኛል። ስንት ረክዓ እንኳን መስገድ እንዳልቻልኩ እስክጠራጠር ድረስ፣ ስንት እንደሰገድኩኝ እስክጠራጠር ድረስ ምንድነው መፍትሄው ሲላቸው፣ فقال رسول الله صلى الله عليه وسلم: ذاك شيطان يقال له خنزب أو خنزب፣ ይሄ ኺንዘብ ተብሎ የሚጠራው ሸይጣን ነው በሰላት ላይ እንዲህ የሚወሰውስ አሉት። فإذا أحسسته፣ ታዲያ ስሜቱ የተሰማህ ጊዜ፣ አንተን ከሰላት ሊያስወጣ ቀልብህን ሊሰርቅህ የሞከረ ጊዜ ስሜቱ ከተሰማህ فتعوذ بالله منه، أعوذ بالله من الشيطان الرجيم በማለት ከሱ ለመጠበቅ ሞክር። ከዛም واتفل عن يسارك ثلاثا፣ ወደ ግራህ ሶስቴ ትፋ አሉት። እሱም ምን አለ? قال ففعلت ذلك፣ የመልእክተኛውን ምክር ተቀብዬ ተገበርኩኝ። فأذهبه الله عني፣ አላህም ረዳኝ ከኔ ያስወገደልኝ። رواه مسلم፣ ኢማሙ ሙስሊም በሰሒሓቸው የዘገቡት ነው። ስለዚህ እኛም ይሄ ውስወሳ በሚገጥመን ጊዜ ተዓውዝን መጠቀም እንችላለን። أعوذ بالله من الشيطان الرجيم። መትፋት የሚለው ግን አያዋጣም። የእሳቸው ዘመን መስጂድ ምንጣፍ የለውም፣ አሸዋ ላይ ነው የሚሰገደው። የተተፋውን ነገር በዛው በእግር መቅበር ይቻላል። አሁን ግን ምንጣፍ ላይ ስለሆነ መትፋትም የሚመች አይሆንምና ማለት ነው። እና አንደኛው ሰላት ላይ በአካል መገላመጥ ወደ ቀኝ ወደ ግራ እንደዚህ መዟዟሩ አንድ የተጠላ ተግባር ነው።